በዚህ platform ብዙዎች ህይወታቸውን ቀይረዋል። በአጭር ጊዜ በዚህ application በመጠቀም ብዙዎች ትርፋማ ሆነዋል። ይህ platform ገንዘብ ለማውጣት ብቻ ሳይሆን እጅግ በጣም ብዙ ጥቅሞችም አሉት። የዛሬውን ቪዲዮ ሙሉውን ብትከታተሉት እጅግ በጣም ተጠቃሚ ትሆናላችሁ። እኛም ለረጅም ጊዜ ሰርተን እጅግ በጣም የተጠቀምንበት platform ነው። ብዙዎች ይህን እውቀት ለማግኘት ሲሉ ከ30 እስከ 50 ሺህ ብር ይከፍላሉ። እኛ ግን ለውድ የቻናላችን ቤተሰቦች በነፃ ይህንን ትምህርት ለመስጠት ዝግጅታችንን ጨርሰናል። ሰላም ሰላም፣ ውድ የተከበራችሁ የኢዙ መሐመድ ቻናል ቤተሰቦች እንዴት ናችሁ? ከዚህ በፊት እንዴት አድርጋችሁ በፖፖ የሰራችሁትን ብር ወደ ባይናንስ በመላክ እንዲሁም ወደ ንግድ ባንካችሁ እንዴት እንደምታስገቡ የሚያሳይ ቪዲዮ ሰርተንላችሁ ነበር። ነገር ግን አብዛኞቻችሁ የባይናንስ account የላችሁም እና ዛሬ እንዴት አድርገን በቀላሉ ባይናንስ account እንደምንከፍትና እንዴት verified እንደምናደርግ፣ ከዛም በመቀጠል እንዴት አድርገን የባይናንስ wallet address ኣችንን ፖፖ ላይ link እንዴት እንደምናደርግ የሚያሳይ ዝርዝር ቪዲዮ ይዘንላችሁ መጥተናል። ቪዲዮውን ሙሉውን ተከታተሉት። ይህ platform ገንዘብ ከማውጣትም በተጨማሪ እጅግ በጣም ብዙ ጥቅሞች አሉት። በዚህ platform ብቻ በመስራት ብዙዎች ህይወታቸውን ቀይረዋል። እናንተም በአጭር ጊዜ ህይወታችሁን መቀየር ትችላላችሁ በዚህ platform ማለት ነው። ነገር ግን ሙሉ ቪዲዮውን ካልተከታተላችሁት የተወሰነ ሰከንድ ራሱ gap ከሰጣችሁ ማለት ነው አይገባችሁም ሀሳቡ። ስለዚህ ያለምንም ማቋረጥ ሙሉ ቪዲዮውን በትዕግስት ብትከታተሉ እጅግ በጣም ተጠቃሚ ትሆናላችሁ። ይህንን ለማሳሰብ እንወዳለን። ያው በመጀመሪያ Play Store ላይ በመግባት የባይናንስን application እናወርዳለን። ለእናንተ ለማሳየት ያክል application ኑ ይህኛው ነው። እኔ አውርጄዋለሁ። Binance Buy Bitcoin and Crypto የሚለው application እሱን install እናደርጋለን። Install ካደረግን በኋላ ቀጥታ ወደ application ኑ ነው የምንገባው። ልክ ስትገቡ እንደዚህ ያመጣላችኋል። Sign up or login የሚል አለ። ስለዚህ መጀመሪያ ቀጥታ እሱን ነው የምንነካው። አዲስ account እንከፍታለን፣ sign up እናደርጋለን ማለት ነው። ከዛም በስልክ ቁጥራችሁን መክፈት ትችላላችሁ። እኔ ግን recommend የማደርጋችሁ እዚህ ጋር continue with Google የሚለው እንድትመርጡ ነው። ለምንድን ነው? ቢጠፋባችሁ እንኳን email recover ለማድረግ አትቸገሩም። Password ቢጠፋባችሁ password forget ብላችሁ መቀየር ትችላላችሁ። Account ኣችሁ more safe ይሆናል ማለት ነው። ብዙ ጊዜ በስልክ ቁጥር ሲከፈቱ ያን ስልክ ቁጥር ይጥሉትና ወይ ሲሙን ማውጣት አይችሉም። ከዛ በኋላ account ኣቸውን መክፈት ብዙ ሰዎች ይቸገራሉና በጉግል continue with Google የሚለውን ትነካላችሁ። ከዛም ስልካችሁ ላይ ያሉ ኢሜይሎችን ያመጣላችኋል። ስለዚህ በእናንተ ስም ትክክለኛ ስም የሆነ ኢሜይል የተወሰኑ ቁጥሮች ተጨማሪ ፊደላት ቢኖሩትም ግን የእናንተ ስም ቢኖረው እጅግ በጣም የተሻለ ነው። ስለዚህ አሁን እኛ አዲስ account sign up እናደርጋለን ማለት ነው። Agree and share እንለዋለን። ከዛም እንደዚህ ይመጣልናል። Create new Binance account የሚለውን እነካለን። Then privacy and term ኦቹን እሱን select ካደረግን በኋላ next እንለዋለን። So አሁን inviter ካላችሁ፣ የጋበዛችሁ ሰው ካለ yes ትላላችሁ። የሰውየውን ID ታስገባላችሁ ማለት ነው። ወደ ባይናንስ የጋበዛችሁ ሰው ማለት ነው። ስለዚህ አሁን እናንተ yes ትሉና ID ከስር description ላይ እናስቀምጥላችኋለን የኛን ID፣ እሱን ማስገባት ትችላላችሁ ማለት ነው። ቦነስ ታገኛላችሁ።
እኔ አሁን ለጊዜው የጋበዘኝ ሰው ስለሌለ no ብዬው አልፋለሁ። So አሁን account ኡን sign up አድርገናል። የሚቀረን ነገር ምንድን ነው? Verify ማድረግ ነው። Account ኣችንን verified ማድረግ። Verified ካላደረግን ገንዘብ deposit ማድረግ ሆነ ማውጣት፣ ምንም ስራ መስራት አንችልም ማለት ነው። So verified ለማድረግ ምንድን ነው የሚያስፈልገን? ግዴታ ከሶስት ነገሮች አንዱ ሊኖረን ይገባል። አንደኛው ID card ነው። ዲጂታል የሆነ ID card፣ አሁን አዲስ የመጣው ፋይዳ ካርድ በቴሌ በራሱ ወይም በፖስታ ቤት print የተደረገ ከሆነ፣ original ከሆነ በሱ verified ብታደርጉ more Binance ም recommend ያደርጋችኋል ማለት ነው። ይህኛው በ stationery ቤቶች፣ በህትመት ቤቶች በግላችን print የምናደርገው ፋይዳ digital copy የሚል ጽሁፍ ያለው ፋይዳ ለ Binance verification አይሆንም። So ID card፣ passport or driver license ከነዚህ ያላችሁን መርጣችሁ select ታደርጋላችሁ ማለት ነው። Document ኡን ካስገባን በኋላ ቀጣይ Binance verified እንድናደርግ የሚጠይቀን ነገር ምንድን ነው? Face register እናደርጋለን። Liveness check፣ live መሆናችንን check ያደርጋል ማለት ነው። ስለዚህ ምንድን ነው የምታደርጉት? Continue ትሉትና ፊታችሁን record ማድረግ ይጀምራል። Then ፊት ለፊት የምታዩትን የ cartoon character እሷ የምትላችሁን ታደርጋላችሁ ማለት ነው። አይናችሁን ጭፍን ግልጥ አድርጉ ስትላችሁ ትጨፍናላችሁ፣ ትገልጣላችሁ። አንገታችሁን ከፍ ዝቅ ማድረግ ወይም ወደ ቀኝ ወደ ግራ መዞር፣ እሷ ልክ በምትላችሁ መልኩ ፊታችሁን ቀረብ አድርጋችሁ close አድርጋችሁ ለካሜራው record ካደረጋችሁ በኋላ ስራችሁን ትጨርሳላችሁ ማለት ነው።
Nod your head. Good. Blink your eyes. Good. Open your mouth.
እዚህ ጋር ያስገባችሁትን document information confirm አድርጉ ይላችኋል። ፓስፖርት ከሆነ፣ መታወቂያ ከሆነ መታወቂያችሁ ላይ ያለውን ሙሉ ስም እስከ አያት እንዲሁም date of birth የልደት ቀናችሁን document ኡ ላይ ያለውን በትክክል እዚህ ታስገባላችሁ። እንደዚሁም address ኣችሁን፣ postal code ኣችሁን ታስገባላችሁ። Postal code ብዙዎቻችሁ የማታውቁ ከሆነ 1000 ብላችሁ መሙላት ትችላላችሁ። City ያላችሁበትን ከተማ፣ document ኡ ላይ የተቀመጠውን ከተማ፣ መታወቂያውን ያወጣችሁበት፣ ፓስፖርቱን ያወጣችሁበት ወይም የምትኖሩበትን ከተማ በስርዓት ትሞላላችሁ። ከዛም continue ትሉታላችሁ። Then under review ይላል። እስከ 15 ደቂቃ፣ 15 ደቂቃም ሊወስድም ላይወስድም ይችላል። እስከ 15 ደቂቃ ወይ verified ያደርገዋል። Document ኡን በስርዓት ካስገባችሁለት፣ ችግር ካለም ደግሞ ያሳውቃችኋል። ስለዚህ ወደ home page እንሄድና የተወሰነ ደቂቃ እንጠብቀዋለን ማለት ነው። Then ከ10 እስከ 15 ደቂቃ ከጠበቃችሁ በኋላ እዚህ ላይ corner ላይ የምትገኘውን ሶስት ሰረዝ ትነካላችሁ። ወደ profile ኣችሁ ትገባላችሁ ማለት ነው። እዚህ ጋር ልክ እንደምታዩት verified የሚል በአረንጓዴ ካሳያችሁ account ኣችሁ verified ሆኗል። ቀጥታ ስራ መጀመር ትችላላችሁ ማለት ነው። እኛ እንደምታዩት verified ሆኗል። እዚህ ጋር ችግር ካለም ያሳውቃችኋል።
Document ኡን እንደገና ማስገባት ካለባችሁ፣ ፎቶ ስታነሱ ችግር ካለ፣ ማይነበብ ከሆነ፣ እንደዚህ እንደዚህ አይነት ችግሮች ካሉ እንደገና upload እንድታደርጉ ይጠይቃችኋል። ልክ አሁን በአስገባነው መሰረት እንደገና በስርዓት ጥርት ያለ ፎቶ አንስታችሁ upload ታደርጉለታላችሁ። ከ10 እስከ 15 ደቂቃ ውስጥ account ኣችሁ verified ይሆናል ማለት ነው። ከዛ ቀጣዩ ስራችን የሚሆነው ምንድን ነው? Wallet address ኣችንን ከፖፖ ወደዚህ ወደ Binance ዶላር የምናወጣበት ልክ እንደ ባንክ account ቁጥር ማለት ነው። የ Binance address ኣችንን እናወጣለን ማለት ነው። እዚህ ጋር add funds የምትለውን እነካታለን። ከዛም deposit crypto የሚለውን እንመርጣለን። So ከፖፖ ወደ Binance የምንልከው USDT ስለሆነ USDT ብለን search እናደርጋለን። ከዛም USDT እንመርጣለን። እዚህ ጋር በጣም መጠንቀቅ ያለባችሁ ነገር ምንድን ነው? USDT ከመረጣችሁ በኋላ ኔትወርክ የሚባል ነገር አለ። USDT BEP 20 አንድ ኔትወርክ ነው። ልክ እንደ ሌላ coin ማለት ነው። USDT TRC 20 የሚባል ደግሞ አለ። እንደምታዩት ብዙ አይነት USDT ነው ያለው። ስለዚህ እናንተ ፖፖ ላይ የመረጣችሁትን USDT ነው እዚህም የምትመርጡት ማለት ነው። ተመሳሳይ ኔትወርክ መሆን አለበት። ከፖፖ USDT TRC 20 ልካችሁ ከዚህ ደግሞ የ USDT BEP 20 account ወስዳችሁ እዛ የምታስገቡለት ከሆነ ምናልባት ሙሉ በሙሉ lose ልታደርጉ ትችላላችሁ ገንዘባችሁን። ስለዚህ በጣም ጥንቃቄ ማድረግ አለባችሁ። ይህን ኔትወርክ ፖፖም ላይ Binance ም ላይ check ማድረግ አለባችሁ ተመሳሳይ መሆኑን። ስለዚህ BNB Smart Chain የሚለውን BEP 20 እንመርጣለን። ከዛም wallet address ኣችሁ ይሄኛው ነው። እንደምታዩት ረጅም የፊደልና የቁጥር ስብጥር ነው። በጣም ረጅም account ነው። ይሄኛውን ኮፒ ታደርጋላችሁ address ኡን። ከዛ ቀጥታ ወደ ፖፖ ነው የምትሄዱት።
እሺ፣ መጀመሪያ ወደ የት እንሄዳለን? ወደ profile ኣችን እንሄዳለን ማለት ነው። ያው ከስር ከተደረደሩት አምስት ነገሮች አምፖል የምትመስለውን በመንካት ወደ profile ኣችን እንሄድና ከዛ በኋላ point ኣችን አለ። Point ኣችንን ከ100,000 point ጀምሮ ነው ማውጣት የምንችለው። Point ኣችንን እነካለን ማለት ነው። Point ኣችን ከነካን በኋላ withdraw የሚል አለ። Withdraw የሚለውን አንዴ touch ካደረግን በኋላ ሁለተኛው withdraw ሲመጣልን ከላይ method የምትላለች። Method የሚለውን በመንካት ወደ ዝርዝሮቹን ገባና ሁለተኛው ዝርዝር ላይ Binance የሚል አለ። Binance የሚለውን view እንለዋለን። ከዛ በኋላ ኮድ ይጠይቀናል። ኮዳችንን እናስገባለን ማለት ነው። ኮዳችንን ካስገባን በኋላ እዚህ የተገናኘ ካለ ይህንን እናወጣና የራሳችንን የ Binance link ኣችን address ኣችንን ምን እንላለን? Paste እንላለን ማለት ነው። Address ኣችንን እዚህ ላይ ማስገባት አለብን። የ Binance address ን መጀመሪያ ማምጣት አለብን። እዚህ ጋር ምን ማድረግ አለብን? ማገናኘት አለብን ማለት ነው። ከዛ በኋላ ካገናኘን በኋላ submit የሚል አለ። Submit የሚለውን ቀጥታ እነካዋለን።
እንዳያችሁት ነው። በጣም ቀላል ነው እና ያልገባችሁ ነገር ካለ፣ ማንኛውም ጥያቄ ያስቸገራችሁም ነገር ካለ comment ላይ አሳውቁን። ቻናሉን like እና subscribe ማድረግም እንዳትረሱ። እጅግ በጣም ጠቃሚ ጠቃሚ የሆኑ ትክክለኛ ቪዲዮዎችን እንለቅላችኋለን በተከታታይ። በተጨማሪም ይህ Binance platform እኛ ገንዘብ ለማውጣት ነው የምንጠቀምበት። በዋናነት እጅግ በጣም ትልቅ ጥቅም አለው። ብዙዎች በቀን ሚሊዮን ዶላሮችን እያተረፉበት፣ ብዙ ሺዎችን በቀን እያተረፉበት የሚገኝ እጅግ በጣም አስገራሚ የሆነ platform ነው። ስለዚህ platform ዝርዝር መረጃና ትምህርት ወይም tutorial እንድንሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁን። ከመጀመሪያ እስከ መጨረሻ step by step እንዴት አድርጋችሁ ገንዘብ መስራት፣ እንዴት አድርጋችሁ መነገድና ማትረፍ እንደምትችሉ የሚያሳዩ ቪዲዮዎችን በዝርዝር እንሰራላችኋለን። ዛሬ ስለተከታተላችሁን እናመሰግናለን። ሰላም ሁኑ።